It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
የትልልቆቹ ሚዲያዎች ዋነኛ ትኩረት የሩበን አሞሪም የማንቸስተር ዩናይትድ ቆይታ ለምን ያህል ጊዜ ሊቀጥል ይችላል የሚል ሆኗል። ሩበን አሞሪምን በተመለከተ ሚዲያዎቹ ይህንን ጥያቄ ለማንሳታቸው አሰልጣኙ ማን ዩናይትድን በኃላፊነት ከተረከበበት ጊዜ አንስቶ ባደረጋቸው ጨዋታዎች የተመዘገቡ ውጤቶች፣ የቁጥር ማሳያዎች እየተጠቀሱ ማንቸስተር ዩናይትድን ለማሻሻል፣ የማንቸስተር ዩናይትድን ታላቅነት ለመመለስ አሞሪም ትክክለኛው ሰው ነው ወይ የሚለውን ጥያቄ ለማንሳት በመገደዳቸው ነው። በተለይ ትላንት በማንቸስተር ደርቢ ጨዋታ በማንቸስተር ሲቲ 3-0 በሆነ ውጤት ከተሸነፉ በኋላ የሚዲያዎቹ ዋነኛ ትኩረት የማንቸስተር ዩናይትድ እና የሩበን አሞሪም ቆይታ ለምን ያህል ጊዜ ይቀጥላል የሚልና ተያያዥነት ያላቸውን ጥያቄዎች ማንሳት፣ ማንቸስተር ዩናይትድ ከትክክለኛው ሰው ጋር ነው ወይ ያለው የሚለውንም እየተነጋገሩበት ይገኛሉ። በዚህ ሰዓት ስለ ዩናይትድ፣ ስለ አሞሪም የሚነሱትን ጥያቄዎች በተመለከተ ዝርዝር ሀሳቦችን ወደ እናንተ እናደርሳለን። ፋብሪዚዮ ሮማኖም በዚሁ ጉዳይ ላይ የቅርብ ያላቸውን ሰዎች መረጃ አጋርቷል። ትሰሙታላችሁ። በሌላ በኩል የእንግሊዝ ፕሪምየር ሊግ የ2025/26 የውድድር ዓመትን ከአራት ጨዋታዎች አራቱንም በማሸነፍ 12 ነጥብ የሰበሰበው ሊቨርፑል እስካሁን ድረስ በአራቱም ጨዋታዎች ድል ለማግኘቱ የመጨረሻ ደቂቃ ጎሎች ዋነኛ ምክንያትና ሰበብ ናቸው። ትላንትናም በበርንሌ ላይ የተመዘገበው ድል 95ኛው ደቂቃ ላይ በተሰጠ ፍጹም ቅጣት ምት የተመዘገበ ነው። ይህ በመጨረሻ ደቂቃ ጎል እያስቆጠሩ ማሸነፍ ጥንካሬ ወይስ የድክመት ማሳያ የሚለውንም ለማየት ጥረት እናደርጋለን። እነዚህንና ሌሎች ጉዳዮችን እያነሳን ከእናንተ ጋር የተወሰኑ ቆይታዎችን እናደርጋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑ፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ እጅግ የላቀው ምስጋናችን ይድረሳችሁ እንላለን፣ ከልብም እናመሰግናለን። ሊቨርፑል በ2024/25 የውድድር ዓመት የእንግሊዝ ፕሪሚየር ሊግን ዋንጫ በአሸናፊነት አንስቷል። ዘንድሮም የፕሪሚየር ሊጉ ሻምፒዮን ለመሆን ከፍተኛ ግምት ከሚሰጣቸው ክለቦች መካከል አንደኛው ሊቨርፑል ነው። ለዚህ ምንም ጥርጥር የለም፣ ስጋት የሚገባውም የለም። ምክንያቱም ሊቨርፑል በ squad depth ም ይሁን በ squad quality ከማንም ጋር የሚተናነስ አቅም ላይ አይደለም ያለው። ባለፈው የውድድር ዓመት የፕሪሚየር ሊጉን ዋንጫ ሲያሸንፉ የነበራቸው ስብስብ በራሱ በጣም ጠንካራ ነው። እንደገና በክረምቱ የበለጠ ራሳቸውን በማጠናከር ትልቅ ስራን ሰርተዋል አርኔ ስሎት እና የሊቨርፑል ሰዎች። ስለዚህ በዘንድሮ የውድድር ዓመት የመጀመሪያዎቹን አራት ጨዋታዎች በሙሉ በማሸነፍ ሊቨርፑል ይህንን ግምት እውን የማድረግ አቅም እንዳለው ፍንጭ እየሰጠ ነው። ሊቨርፑል ብቻ ነው በነገራችን ላይ ያደረጋቸውን ጨዋታዎች በሙሉ ማሸነፍ የቻለው ክለብ። ታዲያ የሊቨርፑል እነዚህ አራት ድሎች እንዴት ተመዘገቡ? በየትኞቹ ጨዋታዎች ላይ ሊቨርፑል ተቸገረ፣ ተፈተነ? በየትኞቹ ጨዋታዎችስ ላይ ብርታቱን ማሳየት ቻለ የሚለውን ጥያቄ ስናነሳ አንድ ተመሳሳይነት ያለው ባህሪ በሊቨርፑል ድል ውስጥ እናገኛለን። ይሄ ተመሳሳይ የሚባለው ባህሪ ሊቨርፑል የመጀመሪያ ጨዋታውን ሲያደርግና ሲያሸንፍ የበርንመዝን ቡድን ነበር ያሸነፈው። በርንመዝን 2-0 በሆነ ውጤት መራ። ከዛ 2 እኩል ሆኑ። ከዛ በኋላ ቺዬዛ ጎል አስቆጥሮ 83ኛው ደቂቃ ላይ፣ እንደዚሁም ደግሞ መሐመድ ሳላህ ተጨማሪ ጎልን አስቆጥሮ ነው በመጨነቅ ውስጥ የተገኘ ድል ነበረ። ይሄ ሆነ አየን በሊቨርፑል በኩል። ከዛ በኋላ ከኒውካስል ዩናይትድ ጋር በተደረገ ጨዋታ ኒውካስል ዩናይትድ ሊቨርፑልን በሚገባ ፈትኖታል፣ በጣምም ደግሞ አስቸግሮታል። ይሄም የሊቨርፑል ድል በኒውካስል ዩናይትድ ላይ የተገኘው በመጨረሻዎቹ ደቂቃዎች ላይ በተመዘገበ ጎል ነው። ንሞሃ ተቀይሮ ገብቶ ጎሉን አገባ። ሊቨርፑል ባለድል ሆነ። 100ኛ አካባቢ ደቂቃ ላይ የተቆጠረ ጎል ነበር። ያውም ደግሞ አንቶኒ ጎርደን የተባለው የኒውካስል ዩናይትድ ወሳኝ ተጫዋች በቀይ ካርድ ወጥቶ የሊቨርፑል የቁጥር ብልጫ መኖርም ለኒውካስል ዩናይትድ ያን ያህል ፈተናን አላበዛም ነበር። ኒውካስል ዩናይትዶች ሊቨርፑልን በሚገባ አስጨንቀውታል። ያቺ 100ኛ ደቂቃ ላይ የገባችው ጎል ሊቨርፑል ሙሉ ነጥቡን እንዲወስድ አድርጎታል። ይህንንም አይተናል። ከዛ በኋላ ከአርሰናል ጋር የተደረገው ጨዋታ በቅጣት ምት የተቆጠረ ጎል ነው። ይህንንም ደግሞ ዶሚኒክ ሶቦስላይ ያገባ ነው። እሱም ከ83ኛው ደቂቃ በኋላ የሆነ ነው። እንደዚሁም አሁን ከበርንሌ ጋር በተደረገው አራተኛ ጨዋታ ላይ 95ኛው ደቂቃ ላይ ነው ሊቨርፑል ጎል ማስቆጠር የቻለው። ስለዚህ እንደነዚህ ያሉ የሊቨርፑል አራት ጨዋታዎች ላይ የመጨረሻ ደቂቃ ጎሎች ላይ የሚመዘገቡ ጎሎች የሚያስመዘግበውን ውጤት ደካማነት የሚያመጣው ነው ወይንስ ደግሞ የጥንካሬ ምንጭ ብለን እንውሰደው፣ ጥንካሬነትን ያሳያል ወይ የሚል ነገር ነው አሁን በዚህ ሰዓት የምናነሳው። እንግዲህ ባለቀ ደቂቃ ማስቆጠር፣ በመደበኛው የጨዋታ እንቅስቃሴ ብልጫን ወስዶ የተሻለ ነገር አድርጎ በጨዋታው ላይ ሙሉ 3 ነጥብን ከአስተማማኝ እንቅስቃሴ ጋር ማግኘት ሁለቱም አሪፍ ነገሮች አሏቸው። ግን ደግሞ በሊቨርፑል እና በተጋጣሚዎቻቸው መካከል የሚደረጉ ጨዋታዎች እስካሁን ባየነው ረገድ ከሆነ ሊቨርፑልን ፈትነውታል። ሊቨርፑል እንዲቸገር ምክንያት ሆነዋል። ለምሳሌ ቀደም ሲል ለመጥቀስ እንደሞከርነው የመጨረሻ ደቂቃ ጎሎች ሊቨርፑል እስካሁን ድረስ አራቱንም ጨዋታ ለማሸነፉ ትልቅ አስተዋጽኦን አድርገዋል ነው። ከበርንመዝ ጋራ 88ኛው ደቂቃ፣ ከኒውካስል ዩናይትድ 100ኛ ደቂቃ፣ ከአርሰናል ጋራ 83ኛው ደቂቃ እንደዚሁም ከበርንሌ ጋራ 95ኛው ደቂቃ ላይ የተቆጠሩ ጎሎች ናቸው። ስለዚህ በዚህ ጉዳይ ላይ ባለሙያዎቹ ሲነጋገሩ የተለያየ ሀሳብን ያነሳሉ። አንዳንዶቹ ሊቨርፑል አሳማኝ የሆነ እንቅስቃሴን ማድረግ የሚባለው level ላይ ገና እንዳልደረሰ፣ ነገር ግን ወደዛ level እስኪመጣም ድረስ ቢሆን እየተቸገረ ማሸነፍ፣ በመጨነቅ ውስጥም ቢሆን ሙሉ 3 ነጥብን እየያዙ መውጣት የሊቨርፑል መልካም ጎኑ ነው ብለው የሚረዱ ሰዎች አሉ። እነዚህ ሰዎች ለማሳያነት የሚያስቀምጡት አንድ ነገር ማንቸስተር ዩናይትድ በአሰልጣኝ ሰር አሌክስ ፈርጉሰን ጊዜ በሚሰለጥንበት ወቅት የማንቸስተር ዩናይትድ እንዲህ ያለ ባህሪ የሚታወቅ ነው። ፈርጉሰን የ Fergie time ተብሎ እስኪጠራ ድረስ መጨረሻ ደቂቃ ድረስ ተጫዋቾቻቸው እንዲታገሉ፣ ተስፋ እንዳይቆርጡ፣ የሚኖረውን ጫና እንዲቋቋሙ፣ ጎል ደግሞ አስቆጥረው ዋንጫን እንዲያሸንፉ ወይም ጨዋታዎችን እያሸነፉ እንዲወጡ ያደርጉ ነበረ ነው። ስለዚህ ልክ በአሰልጣኝ ሰር አሌክስ ፈርጉሰን ጊዜ ሲደረግ የነበረውና ማንቸስተር ዩናይትድን ለማድነቅ ሰበብ የነበረውን ነገር አርኔ ስሎት በዘንድሮ የውድድር ዓመት ከሊቨርፑል ጋር ቢያደርጉት የትልቅነታቸው ማሳያ እንጂ የድክመት መገለጫ ተደርጎ ሊወሰድ አይችልም ብለው ነው የሚከራከሩት። ስለዚህ የሊቨርፑል ተጫዋቾች እስከ መጨረሻው በ never say die attitude ጨዋታውን ያደርጋሉ። ጨዋታው ላይ ትርጉም ያለው ለውጥም ደግሞ ያመጣሉ። በአራቱም ጨዋታዎች ላይ ይሄንን አይተናል የሚል ሀሳብን ይሰነዝራሉ። ከዛ በተጨማሪ ግን የሊቨርፑል ጨዋታዎችን እነዚህን አራቱን ጨዋታዎች ያሸነፈበትን አግባብ ስንመለከት ለምሳሌ ኒውካስል ዩናይትድ በጨዋታው ላይ የነበረው ብርታት፣ ያውም አንድ ተጫዋች ጎድሎበት ያሳየው እንቅስቃሴ፣ ከ2-0 መመራት ሊቨርፑልን ነጥብ ለማስጣል የሄደበትን ርቀት ያነሱና ሊቨርፑል የገመትነውን ያህል አይደለም የሚል ስሜት ደግሞ የሚሰማቸው ሰዎች አሉ። ይሄ ማለት ምን ማለት ነው? ሊቨርፑል እንደነዚህ ያሉ ጨዋታዎችን በቀላሉ ብልጫ እየወሰደ፣ ለምሳሌ በ2017-18 የውድድር ዓመት ማንቸስተር ሲቲ በሁሉም በሚባል ደረጃ ተጋጣሚዎቹ ላይ ፍጹም የሆነ የበላይነትን ይዞ እንዳየ ነው። ይሄ የሊቨርፑል ስብስብም ተመሳሳይ አቅም ላይ ሊገኝ ይችላል የሚል ግምትና expectation አለ። ነገር ግን ይሉና ደግሞ ሊቨርፑል መሰረታዊ የሚባል ለውጥ አምጥቷል በተጫዋቾቹ ስብስብ ላይ። እነዚህ ለውጦች ቀላል የሚባል ትርጉም ያላቸው አይደሉም። እናም በአሰልጣኝ አርኔ ስሎት እነዚህ ተጫዋቾች ከነባር ተጫዋቾች ጋር፣ አዳዲሶቹ ተጫዋቾችም እርስ በርሳቸው በሊቨርፑል ቤት ያለውን ሀሳብ፣ በእንግሊዝ ፕሪሚየር ሊግ መጫወት የሚኖረውን ስሜት ከነባሮቹ የሊቨርፑል ተጫዋቾች ጋር ለመዋሃድ ጊዜን ይፈልጋሉ። ያ እስኪሆን ድረስ እየተፈተነም የሚያሸንፍ ከሆነ በአሪፍ ቡድኖችና በጣም ታላቅ በሚባሉ ቡድኖች መካከል ያለው ልዩነት ይህ አይደለም ወይ ብለው ሊቨርፑል አድናቆት እንጂ ወቀሳ፣ ስጋት ሳይሆን ብርታት ሊሰማቸው ይገባል የሊቨርፑል ደጋፊዎች ይላሉ። ይሄ ማለት ምን ማለት ነው? ጥሩ የሚባሉ ቡድኖች ጥሩ ሲሆኑ ነው የሚያሸንፉት። በእንቅስቃሴ ተጋጣሚዎቻቸው ላይ ብልጫ የወሰዱለት ባለድል ይሆናሉ።
እንደ ሊቨርፑል አይነት ታላቅ የሚባለው ደረጃ ላይ ሲደረስ ደግሞ ጥሩ ባልሆንክበት ጊዜ፣ ጥሩ ባልሆንክበት ጨዋታ ሙሉ 3 ነጥብ ይዞ የመውጣት አቅም አታጣም። ስለዚህ እኔ ሊቨርፑል ላይ የማየው እንዲህ ያለውን ብርታት ነው። እንዲህ ያለውን ብርታት ይዞ መገኘት ያስደንቃል እንጂ አያስወቅስም። ስጋትን የሚፈጥር ምንም ነገር የለም። ደግሞም ትንሽ ተረጋግታችሁ አስቡት ይላሉ። እንድናስበው የሚጠይቁን ነገር ምንድን ነው? የሊቨርፑል ተጫዋቾች ከአሰልጣኝ አርኔ ስሎት ሀሳብ ጋር ሲላመዱ፣ አዳዲሶቹ ተጫዋቾች እየተዋሃዱ ሲመጡ ሊቨርፑል ወደየት አይነት ደረጃ ሊደርስ እንደሚችል፣ 125 ሚሊዮን ፓውንድ ወጥቶበት ሊቨርፑልን የተቀላቀለው አሌክሳንደር አይዛክ እስካሁን ድረስ ለሊቨርፑል አገልግሎት መስጠት አልጀመረም። እሱን በጨዋታዎቻቸው ላይ ማሳተፍ ሳይጀምሩ አራት ተጫወቱ፣ አራቱንም አሸነፉ። በዚህ አራት ተጫውቶ አራት ማሸነፍ ውስጥ ኒውካስል ዩናይትድን ማሸነፍ አለበት፣ አርሰናልንም ማሸነፍ አለበት። ስለዚህ ለሊቨርፑል ከዚህ በላይ መልካም የሚባል አጀማመር አለ ወይ ብለው ነው እነዚህ ሰዎች የሚሟገቱት። ስለዚህ በጨዋታው የትኛው ክፍለ ጊዜ ላይ ጎል ገባ የሚለው አይደለም መለኪያው። በተፈተኑበት በተቸገሩበትም ጨዋታ ቢሆን ሊቨርፑሎች ሙሉ 3 ነጥብ ይዘው መውጣታቸው ለአድናቆት ልናነሳው የሚገባ ነው ይላሉ። ሌሎች ደግሞ ከዚህ ትንሽ ለየት ያለ በሊቨርፑል ቤት ስጋት ሊኖር ይገባል የሚሉበትን ሀሳብ ሲያነሱ፣ አንድ መሐመድ ሳላህ አይነት ተጫዋቾች ባለፈው የውድድር ዓመት ሊቨርፑል የፕሪሚየር ሊጉን ዋንጫ እንዲያሸንፍ ምን ያህል ምክንያት፣ ምን ያህል ሰበብ እንደነበረ ማስታወስ ይገባናል። በዘንድሮ የውድድር ዓመት የመሐመድ ሳላህ አጀማመር slow ነው። እስካሁን ድረስ ያንን አስገራሚ የሚባለውን ብቃቱን ማሳየት አልቻለም ይላል። ሁለተኛ የሚያነሱት አዳዲስ ተጫዋቾቹ መካከል ለምሳሌ ኪርኪዝ የሚባለው ተጫዋች ከአርሰናል ጋር በተደረገ ጨዋታ በጣም super የሚባለውን ብቃቱን አሳየ እንጂ ገና ለመላመድ የሚፈልጋቸው ነገሮች እንዳሉ በሌሎቹ ጨዋታዎች ላይ አይተናል። እሱ እስኪላመድ ድረስ ወይ ይፈጥናል ወይ ይዘገይ ይሆናል እንጂ ሊቨርፑል ዋጋ መክፈሉ አይቀርም። ምክንያቱም ኬርኬዝ ብቻ ሳይሆን ፍሎሪያን ቨርትስም እስካሁን ድረስ በሊቨርፑል ቤት ውስጥ ልክ ዝውውሩ እንደተጠናቀቀ ይነገር የነበረውን ከሱ የሚጠበቀውን አይነት አገልግሎት መስጠት አልጀመረም። ስለዚህ በፍሎሪያን ቨርትስ በነ ኬርኬዝ አይነት እንቅስቃሴ ሊቨርፑል አሁን አሁን የተጠቀመ የሚመስለው ነገር አለ። በተለይ በኪርኪዝ አርሰናልን ባሸነፉበት ጨዋታ ላይ በጣም ጥሩ አገልግሎትን አግኝቷል። ነገር ግን የእነዚህ ልጆች ገና መሆን በደንብ በደንብ ነው የሚታየው። እነሱ እስኪላመዱ ድረስ ሊቨርፑል ዋጋ ሊከፍል ይችላል። ሊቨርፑል ነጥብ መጣሉ አይቀርም የሚል ሀሳብን ይሰጣሉ። ስለዚህ ይሄ ነጥብ የመጣያ ጊዜው እስኪመጣ ድረስ በርትቶ ስላየ ነው ማድነቅ ይኖርብናል። እድለኛ ነው ብለን ልንወስድ እንችላለን። ነገር ግን ደግሞ ሊቨርፑል በፍጥነት የሆነ የተለየ ነገር ካላደረገ በስተቀረ ብዙም እድሜ ላይኖረው ይችላል። ዝም ብሎ እያሸነፉ የሚሄዱ ጉዳይ ብለው የሚናገሩ ሰዎች አሉ። ስለዚህ አሰልጣኝ አርኔ ስሎት ማድረግ የነበረባቸው ነገር የሊቨርፑል ተጫዋቾች ነባሮቹን እና ቀስ በቀስ ደግሞ ለአዳዲሶቹ ተጫዋቾች የመጫወትን እድል እየሰጡ መሄድ ነው። እሳቸው ግን በጣም aggressively ለአዳዲሶቹ ተጫዋቾች የመጫወትን እድል ሰጥተዋል። እነዚህ ተጫዋቾች ሜዳ ላይ ቢቸገሩም በቀጣዩ ጨዋታ የመጀመሪያ ተሰላፊ ይሆናሉ። ስለዚህ ለአርነ ስሎት የወሰዱት risk ሰርቶላቸዋል። ምክንያቱም እነዚህ ተጫዋቾች ገና እስኪላመዱ ድረስ ሊቨርፑል እየተሸነፈ አይደለም። ለአርሰናል፣ ለማንቸስተር ሲቲ፣ ለቼልሲ አይነት ከሊቨርፑል ጋር ዋንጫ ለማንሳት እንፎካከራለን ለሚሉ ክለቦች ግን ይሄ ጊዜ ነበር ሊቨርፑልን ነጥብ ማስጣያ፣ ይሄ ጊዜ ነበር ከሊቨርፑል ጋር በነጥብ ቢያንስ ላለማነስ የሚጠበቅባቸውን ነገር በሙሉ ማድረግ ያለባቸው። እስካሁን ድረስ በአርሰናልና በሊቨርፑል ጨዋታ ነው እንግዲህ በዋንጫ ተፎካካሪዎች መካከል ያየ ነው። ከሲቲ ጋር ሊቨርፑል ገና አልተጫወተም። ሊቨርፑል ከቼልሲ ጋር ገና አልተጫወተም። አርሰናል ግን ይህንን እድሉን አሳልፎ እንደሰጠ አድርገው የሚወስዱ ሰዎች አሉ። ስለዚህ የሊቨርፑል ባለቁ ደቂቃዎች ላይ ጎል ማስቆጠር ከጥንካሬ አንጻር ይታይ፣ ሊቨርፑል ቤት በአንዳንድ ጨዋታዎች ላይ የሚታየው መቸገርና ገና መሆን ግን በጉልህ የሚስተዋል ነው የሚለውን ሀሳብ ያነሳሉ። እናንተስ በመጨረሻ ደቂቃ የሚቆጠሩ ጎሎች ሊቨርፑልን በአራት ጨዋታ አራቱንም እንዲያሸንፍ አድርጎታል። ይህንን እንደ ድክመት ወይስ እንደ ጥንካሬ እንውሰደው? ምን ትላላችሁ? Comment section ኑ ላይ ሀሳባችሁን ብትነግሩን እጅግ በጣም ደስ ይለናል። ደግሞም በዚህ ሰዓት ከፍተኛ ትኩረት ወደ ሳበው የሩበን አሞሪም እና የማንቸስተር ዩናይትድ የአብሮነት ቆይታ ሀሳብ ወደ ማንሳት እንሄድ። ምናልባት ሚዲያው የበለጠ ለምን ትኩረት እንዳልሰጠው አላውቅም እንጂ ከትላንትናው የደርቢው ሽንፈት በኋላ ሩበን አሞሪም በጋዜጣዊ መግለጫ ወቅት ካነሳቸው ነገሮች መካከል እኔን በግል ሁለት ጉዳዮች ትኩረቴን ስበውታል። የመጀመሪያው ነገር ባለፉት ጊዜያቶች ምን እንደተከናወነ አታውቁም የምትል ሀሳብን ተናግሯል። ይሄ ማለት ምን ማለት ነው? በማንቸስተር ዩናይትድ ቤት ውስጥ እስካሁን ድረስ ሚዲያው ያልሰማው፣ ሰምቶ ያላወጣው፣ እያንዳንዳችን እንድናውቀው ያልሆነ፣ ሩበን አሞሪም ፍንጭ ሰጥቶ ወይም ጥያቄ ጭሮብን ሊያልፍ የፈለገ ነገር አለ ወይ? ማንቸስተር ዩናይትድ በተሸነፈ ቁጥር ጥያቄ ይዛችሁ ትመጣላችሁ እንጂ በማንቸስተር ዩናይትድ ቤት ውስጥ ባለፉት ጊዜያቶች ምን እንደተከናወኑ፣ ምን እንዳሳለፍን አታውቁም የሚል ቃል ተናግሯል ሩበን አሞሪም። ይሄ ምን ማለት ነው? ምንድን ነው ማንቸስተር ዩናይትድ ቤት ውስጥ ሆኖ አሞሪም የሚያውቀው ሚዲያው ግን ያልሰማው፣ ማንቸስተር ዩናይትድ በግልጽ ያላጋራው፣ ራሱም ቢሆን ያልተናገረው? ሁለተኛው አሁንም በ international ሚዲያው ላይ ትኩረት አልተሰጠውም። ነገር ግን ሩበን አሞሪም ምን ብሏል? ለማንቸስተር ዩናይትድ ደጋፊዎች እንዲደርስ የፈለገው መልእክት ነው። እናንተ በማንቸስተር ዩናይትድ ውጤት ማጣት ከምትሰቃዩት በላይ እኔ እየተሰቃየሁ ነው ብሏል። ለእኔ suffer እያደረግኩ ነው። በእያንዳንዱ የማንቸስተር ዩናይትድ ውጤት ማጣት ውስጥ በጣም ከፍተኛ የህመም ስሜት፣ ከፍተኛ የጉዳት ስሜትን እያስተናገድኩ ነው ያለሁት። ስለዚህ የእናንተ ማንቸስተር ዩናይትድ ተሸነፈ ብላችሁ፣ ማንቸስተር ዩናይትድ ጥሩ አልተንቀሳቀሰም ብላችሁ የሚሰማችሁ ስሜት በጣም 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 ከኔ ያነሰ ነው ብሎ ነው የሚናገረው። እነዚህ ነገሮች ለእኔ የበለጠ ትኩረት ሰጥቻቸዋለሁ ወይም የእኔን ትኩረት በጣም በከፍተኛ ደረጃ ስበዋል። ግን ወደ ተነሳንበት ነጥብ እንሂድና ለምሳሌ ፋብሪዚዮ ሮማኖ ምን ይላል? ማንቸስተር ዩናይትድ ይህንን ሰው ወይም ሩበን አሞሪምን መቼ ሊያሰናብተው ይችላል? የማንቸስተር ዩናይትድ እና የሩበን አሞሪም አብሮ መቆየት እስከ መቼ የሚል ጥያቄን ያነሳል። የእሱን የራሱን የውስጥ መረጃ የሚተማመንበትን ሀሳብ አጋርቷል። እሱን ትሰሙታላችሁ። ግን ምን ያህል international ሚዲያው በዚህ ወቅት ስለ ሩበን አሞሪም የማንቸስተር ዩናይትድ ቆይታ እየተነጋገረ እንደሆነ እንዲገባችሁ ሌሎቹስ ምን አሉ፣ ምን አይነት ርዕስ ሰጥተው እያወሩበት ነው ስንል የዚ አትሌቲክን ሀሳብ ደግሞ እናገኛለን። ዚ አትሌቲክ ሁልጊዜም የሳምንቱ መጨረሻ ጨዋታዎች ከተደረጉ በኋላ briefing ብሎ የሚሰራቸው ነገሮች አሉ። ማለት በጣም ትኩረት ከሳቡ ጉዳዮች መካከል አንድ ሶስቱን መዞ ማብራሪያ ይሰጥበታል በባለሙያው። ስለዚህ የማንቸስተር ዩናይትድን ጉዳይ ምን ብሎ አነሳው? "Will Amorim make it to Anfield?" ይላል። አንፊልድ ላይ ማንቸስተር ዩናይትድ እና ሊቨርፑል በሚያደርጉት ጨዋታ እውነት ሩበን አሞሪም ማንቸስተር ዩናይትድን እየመራ ወደ ሜዳ ይገባል ብሎ ነው የሚጠይቀው። እስከዛ ድረስ እድሜ ያለው ወይ ነው። እስከዛ ድረስ የማንቸስተር ዩናይትድ ሰዎች ሩበን አሞሪምን ችለው ታግሰው ያቆዩታል ወይ የሚል ጥያቄን ያነሳና በዚህ ስር ማብራሪያዎች ይሰጣሉ። አዎ ሊቆይ ይችላልም ይብራራል። የለም ሊቆይ የሚችል አይመስለኝም የሚለውም እንደዚሁ ይብራራል። ከዛ እንደገና ሌሎቹን ሚዲያዎች በምናነሳበት ሰዓት ላይ ሩበን አሞሪምን ማንቸስተር ዩናይትድ እስከ መቼ ይታገሳል የሚል ርዕስ ሰጥተው የሚወጡ የእንግሊዝ ጋዜጦች አሉ። እነ ስካይ ስፖርትስም ይህንን ዋነኛ ጉዳያቸው አድርገውታል። ይሄ ማለት ምን ማለት ነው? እንደነዚህ ያሉ ትልልቅ የሚባሉ ሚዲያዎች በዚህ ሰዓት ላይ ለዚህ ጉዳይ ትኩረት ከሰጡ በማንቸስተር ዩናይትድ ቤት ውስጥ አንድ የሚመች ነገር የለም ማለት ነው። የሚመች ነገር ስለሌለ፣ የሚመች ነገር በሌለበት ጊዜ ብዙ ጊዜ ዋጋ የሚከፍሉት ክለቡን ለቀው እንዲወጡ የሚደረጉት አሰልጣኞች ናቸውና ሩበን አሞሪምን በተመለከተም እንደነዚህ ያሉ ጥያቄዎች ቢነሱ የሚገርም አይደለም። ግን አሁን ለዚህ ቆይታችን የፋብሪዚዮ ሮማኖን መረጃ እናስቀድም። ፋብሪዚዮ ሮማኖ ከደጋፊዎች የቀረበልኝን ጥያቄ ልመልስ ብሎ ነው የሚነሳው። እናም የማንቸስተር ዩናይትድ ደጋፊዎች ክለባቸው ማንቸስተር ዩናይትድ አሰልጣኙን መቼ ሊያሰናብት እንደሚችል፣ እስከ መቼ ድረስ ሰውየው ከማንቸስተር ዩናይትድ ጋር አብሮ ሊቆይ እንደሚችል መረጃ ካለህ ንገረን ብለውኛል ብሎ ነው እሱ የሚነሳው። ስለዚህ ምን ብለው ጻፉት? ፋብሪዚዮ ሮማኖ በሩበን አሞሪም የማንቸስተር ዩናይትድ ቆይታ ዙሪያ አዲስ updated የሆነ ወይም ደግሞ የቅርብ ጊዜ መረጃዎችን ይፋ አድርጓል ነው። ይህንን ያነሳና በማንቸስተር ዩናይትድ ቤት በማንቸስተር ደጋፊዎች እንዲህ ያለው ጥያቄ ለምን እንደተነሳ ይብራራል። ስለዚህ ማንቸስተር ዩናይትድ እንደገና በአዲሱ የውድድር ዓመትም ከባድ፣ አስቸጋሪ፣ ፈታኝ ጊዜን እያሳለፈ መሆኑን ያነሳል። ምክንያቱም ከ1992/93 የውድድር ዓመት ወዲህ ለመጀመሪያ ጊዜ ማንቸስተር ዩናይትድ ከአራት ጨዋታዎች 4 ነጥብ ብቻ ሰበሰበ። ከአራት ጨዋታዎች አንድ ብቻ አሸነፈ። እናም የሩበን አሞሪም ሌላኛው የፈተና ወቅት ተደርጎ ሊወሰድ የሚገባው ከዚህ አንጻር እንደሆነ ፋብሪዚዮ ሮማኖ ያብራራል። ከዛ እንደገና ይቀጥልና በሳምንቱ መጨረሻ በተደረገው የማን ሲቲና የማን ዩናይትድ ጨዋታ ማንቸስተር ሲቲ የእውነት ለመናገር በጨዋታው ላይ ያን ያህል የተጋነነ አቅም ነበረው ወይ? ያን ያህል የተጋነነ ብልጫን በማንቸስተር ዩናይትድ ላይ መውሰድ ችሎ ነው ወይስ የማንቸስተር ዩናይትድ ድክመት ነው የበዛው የሚለውን ጥያቄ ያነሳል። ይህንንም ጥያቄ ሲያነሳ ማንቸስተር ዩናይትድ በጨዋታው ላይ የነበረውን መሻል ግን እነዚህን ቁጥሮች ከቻላችሁ እንዳለ አትውሰዷቸው። ቁጥሮቹ የማንቸስተር ዩናይትድን የሜዳ ላይ እንቅስቃሴ በተመለከተ የገለጹትን ነገር ጨዋታውን ካላያችሁ በስተቀረ ይሸውዷችኋል የሚል ነገር The Athletic ያነሳል። ለምሳሌ The Athletic ላይ የተጠቀሰውን ነገር አንድ የማንቸስተር ዩናይትድ ደጋፊ በማን ዩናይትድ እና በሲቲ መካከል የተደረገውን ጨዋታ ሳያይ የቁጥር መረጃዎቹን የሚመለከት ከሆነ ማን ነበረ የተሻለ የኳስ ቁጥጥር የነበረው? ማን ነበረ ብዙ የማዕዘን ምት የነበረው? ማን በተጋጣሚ የግብ ክልል ውስጥ ብዙ ጊዜ ኳስ ነክቷል? እንደዚሁም ደግሞ ብዙ ኳሶችን በማሻገር ከሁለቱ ቡድኖች ማን ይበልጥ ነበረ? ማንስ በተደጋጋሚ የግብ ሙከራ አደረገ? የሚለውን እነዚህን ቁጥሮች ስናይ ማንቸስተር ዩናይትድ አሁን በጠራዋቸው የሁለት ቡድኖች የውድድር ወይም የፉክክር ጨዋታ ላይ መለኪያ ተደርገው የሚቆጠሩ ነገሮች ናቸው። በእነዚህ ሁሉ ማንቸስተር ዩናይትድ እንደሚሻል ቁጥሮቹ ያሳያሉ። አይናችን ግን ይሄንን አይቷል ወይ? የማንቸስተር ሲቲን ብስለት አይደለም ወይ ያየነው? የማንቸስተር ሲቲን ጥቂት የሚባሉ አጋጣሚዎችን የመጠቀም አቅም አይደለም ወይ ያየነው? አሰልጣኝ ሩበን አሞሪምን እንደተሳሳተ፣ ጋርዲዮላን ደግሞ ትክክል እንዳደረገ፣ እነ ፊል ፎደን ከረጅም ጊዜ በኋላ የሚገርም እንቅስቃሴ ስለማሳየታቸው አይደለም ወይ የምናወራው? ስለዚህ እነዚህ የቁጥር መረጃዎች ball possession ዩናይትድ እንደሚበልጥ፣ ብዙ ሙከራ በማድረግ ዩናይትድ እንደሚበልጥ፣ ብዙ ጊዜ የግብ ክልል ውስጥ ኳስ በመንካት ዩናይትድ እንደሚሻል ይነግሩናል። ነገር ግን ኤርሊንግ ብራውት ሃላንድ በማንቸስተር ዩናይትድ የግብ ክልል ውስጥ ብቻ ሳይሆን በራሱ የግብ ክልል ውስጥም በጣም የተዋጣለትን ቡድኑን በመከላከል የማገዝን ስራ ሲሰራ ነበረ። ከሩብን ዲያዝ ቀጥሎ በአንድ የተከላካዮች አቅም በሚለካበት መመዘኛ ሁለተኛ ደረጃ ላይ የተቀመጠው ኤርሊንግ ብራውት ሃላንድ ነው። እንዲህ ያለ completeness፣ ሙሉነት ማንቸስተር ዩናይትድ ቤት ውስጥ ነበረ ወይ? ስለ ጥቂት ተጫዋቾች ነው አሁንም ማንቸስተር ዩናይትድ ቤት በጎ ነገር ልንናገር የምንችለው። አብዛኞቹ ተጫዋቾች ላይ ክፍተቶችን ልናነሳ እንችላለን። ስለዚህ የማንቸስተር ዩናይትድ እና የሩበን አሞሪም ቆይታ እንደነዚህ ያሉ ነገሮችን ከግምት ውስጥ አስገብተን ስንፈትሸው ማንቸስተር ሲቲን ለመብለጥ፣ ከማንቸስተር ሲቲ የተሻለ ውጤት ይዞ ለመውጣት ከዚህ የተሻለ አጋጣሚ አልነበረም። ማንቸስተር ዩናይትድ አባክኖታል ነው። ስለዚህ ይሄ የሚያሳየን ማንቸስተር ዩናይትድ ምን ያህል ምን ያህል ጥሩ ባልሆነ ሁኔታ ውስጥ መሆኑን ነው። ምክንያቱም ይህንን ማንቸስተር ሲቲ እንዲህ ቀሎት ማንቸስተር ዩናይትድን እንዲያሸንፍ መደረግ መፈቀድ አልነበረበትም ነው የሚለው። እናም ይወርድና ወደ ፋብሪዚዮ ሮማኖ ሀሳብ ስንመለስ ይወርድና እሱ የሚያነሳው ነገር ምንድን ነው? ማንቸስተር ዩናይትድ ሩበን አሞሪምን ከማሰናበት አንጻር፣ ከማቆየት አንጻር በዚህ ጊዜ በይፋ ያወጣው መረጃ የለም። ነገር ግን ሩበን አሞሪም በራሱ ላይ ከፍተኛ የሚባል መተማመን አለው፣ ለራሱ ከፍተኛ ድጋፍን እየሰጠ ነው የሚገኘው የሚለውን ያነሳል። ስለዚህ it's a difficult moment, of course ይላል። ይሄ ለማንቸስተር ዩናይትድ በጣም አስቸጋሪ ፈታኝ ወቅት ነው። ነገር ግን አሞሪም wants to give his best for Man United፣ ለማንቸስተር ዩናይትድ የሚችለውን ነገር በሙሉ ለማድረግ ግን ሩበን አሞሪም ዝግጁ ነው። እዛ ቁርጠኝነት ውስጥ መኖሩን ለማንም ቢሆን አረጋግጬ መናገር እችላለሁ ይላል ፋብሪዚዮ ሮማኖ። እሱ አንድ ነገር ያነሳል። ይሄ ማንቸስተር ዩናይትድ የገባበት ፈተና በእርግጠኝነት በእኔ በራሴ በአሞሪም ይወጣዋል ብሎ ያምናል አለ። አሞሪም እንዲህ ያለ እምነት ላይ ነው ያለው። ይህንን ችግር ከማንቸስተር ዩናይትድ ጋር አልፈዋለሁ። ማንቸስተር ዩናይትድን ከዚህ ጣጣ፣ ከዚህ መፈተን፣ ከዚህ ፈታኝ ወቅት ይዤው እወጣለሁ፣ በራሴ በጣም እርግጠኛ ነኝ የሚል ስሜት አለው። እንግዲህ ማንቸስተር ዩናይትድ በክረምት 207.4 ሚሊዮን ፓውንድ አውጥቶ የፊት መስመሩን አጠናክሯል። ግን እስካሁን ድረስ ከፊት መስመር ተጫዋቾቹ ያገኘው የጎል ብዛት ምን ያህል ነው?
የጎል አስተዋጽኦአቸው የእነዚህ ተጫዋቾች ምን ያህል ነው ስንል አሁንም ገና በጣም ብዙ ቀሪ ነገሮች እንዳሉ እንረዳለን። ማንቸስተር ዩናይትድ ምናልባት ሌሎቹ ክለቦች በአውሮፓ ቻምፒዮንስ ሊግ፣ በዩሮፓ ሊግ ላይ ሲጫወቱ እሱ በአውሮፓ ውድድር ላይ ስለሌለበት ሳምንቱ ሙሉ የማረፍ፣ እንደገና ለአዲስ ውድድር የመዘጋጀት እድል አለው። ስለዚህ ለምሳሌ ቼልሲ በሳምንቱ አጋማሽ ጨዋታ አለው፣ ማንቸስተር ዩናይትድ ጨዋታ የለውም። ኦልትራፎርድ ላይ ሲጫወቱ በመሃል፣ ያ ማለት ቼልሲ ጨዋታውን አድርጎ 2-2 ከተለያየ በኋላ፣ ማንቸስተር ዩናይትድ በማንቸስተር ሲቲ 3-0 ከተሸነፈ በኋላ ቼልሲ በመሃል አንድ ጨዋታ ይጫወታል። ማንቸስተር ዩናይትድ ግን አርፎ ነው ከሲቲ ከቼልሲ ጋር የሚጫወተው። እንደነዚህ ያሉትን advantage ኦች ተጠቅሞ ማንቸስተር ዩናይትድ በሱና እላይ ባሉት ክለቦች መካከል ያለውን ልዩነት ማጥበብ ካልቻለ ነገሮች የበለጠ አስቸጋሪ ሊሆኑ ይችላሉ ነው። በነገራችን ላይ ቀጣዩ international break ከሶስት ጨዋታዎች በኋላ ይመጣል። እነዚህ ሶስት ጨዋታዎች ለማንቸስተር ዩናይትድ ከቼልሲ ጋራ፣ ከብሬንትፎርድ እና ከሰንደርላንድ ጋር የሚደረጉ ናቸው። ከዛ በኋላ ወደ international break ይሄዳሉ። ከ international break ኡ ሲመለሱ ነው አንፊልድ ላይ ከሊቨርፑል ጋር የሚጫወቱት። ያንን ነው The Athletic የሚጠይቀው። ከቀጣዩ international break በኋላ እውነት ማንቸስተር ዩናይትድንና ሩበን አሞሪምን አብረው እናያቸዋለን ወይ የሚለውን ጥያቄ የሚያነሳው በዚህ አጋጣሚ ነው። በነገራችን ላይ አሁንም የቁጥር መረጃዎቹ አሞሪምን ለመውቀስ፣ የማንቸስተር ዩናይትድ ቤት ቆይታው ምን ያህል አስቸጋሪ፣ ምን ያህል ፈታኝ እና ምን ያህል የማቃት እንደሆነ የሚያነሱት ይህንኑ የቁጥር መረጃ እያነሱ ነው። 26% ብቻ ጨዋታውን ያሸነፈ፣ 31 ጨዋታ ተጫውቶ 31 ነጥብ ብቻ የሰበሰበ፣ በአጠቃላይ በሁሉም የውድድር አይነቶች ከሆነ ደግሞ 47 ጨዋታዎችን አድርጎ በ17ቱ ብቻ የድል ውጤትን ያስመዘገበ ማንቸስተር ዩናይትድን አይተን አናውቅም ነው። ስለዚህ በማንቸስተር ዩናይትድ እና በቀጣዮቹ ጨዋታዎች የሚመዘገቡ ውጤቶች የአሞሪምን እጣ ፈንታ በዩናይትድ ቤት ይወስናሉ። አሁን ማንም በእርግጠኝነትና አፉን ሞልቶ አሞሪምን አንፊልድ ላይ እናየዋለን ሊል አይችልም ይላል The Athletic። እናንተስ ምን ትላላችሁ? ስሜቶቻችሁን ብናውቅ እጅግ በጣም ደስ ይለናል። አብራችሁን ስለነበራችሁ በጣም አድርገን እናመሰግናለን። ደግሞም ከጥቂት ቆይታዎች በኋላ ዳግም ወደ እናንተ አዳዲስ መረጃዎችን ይዘን እንመጣለን። ስንመጣ እንዳናጣችሁ ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች ማጋራታችሁንም አትርሱ እንላለን። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።